እንግዲህ ባለፈው ስለ ፋሲካ ፓስተር አስተምሮ ነበረ። የፋሲካ Passover በሚል ዘጸአት 12 ላይ እንደተነጋገርነው ፋሲካ ማለት ማለፍ ማለት ነው። እንግዲህ ማለፍ ማለት ምንድን ነው የሚለው ዘጸአት 12ን ስታነቡ እስራኤላውያን ከግብፅ ምድር የወጡበት የፋሲካ በዓል ይባላል። እግዚአብሔር ምን አለ? በግብፅ አልፋለሁ አለ እና ሲያልፍ ደሙን ባየበት ቦታ ላይ ግን አይገባም። ያ ግን ደሙ በሌለበት ቦታ ላይ እንደገባ ከዛ ቃል ተነስቶ ነው። ነገር ግን ፋሲካ የሚለው ወደ feast ወደ በዓል ተቀይሮ እስራኤላውያን ከግብፅ የወጡበትን depart ያደረጉበትን ነገር ነው የሚያመለክተው። መጽሐፍ ደግሞ ሲናገር ፋሲካችን ክርስቶስ ምን አድርጓል ይላል? ታርዷል ይላል። ኢየሱስ ጌታ ነው። ስለዚህ በታረደው ፋሲካ እስራኤላውያን ከግብፅ ምድር እንደወጡ እኛም ደግሞ በክርስቶስ ኢየሱስ ሞትና ትንሣኤ በታረደው ፋሲካ ከዓለም ወጥተናል። ኢየሱስ ጌታ ነው። እስራኤላውያን ከፈርዖን ባርነት ነፃ እንደወጡ እኛም ከተገዛንበት የአጋንንት ዓለም ነፃ ወጥተናል። ኢየሱስ ጌታ ነው። ስለዚህ ፋሲካችን ክርስቶስ ታርዷል ይላል። ክብር ለጌታ ይሁን። በፋሲካ አምልጠናል። ፋሲካ የሚያመለክተው ክርስቶስ ለኛ መቆረሱ ነው አይደል? ማቴዎስ 26 ላይ እንጀራን ቆርሶ ስለ እናንተ የሚቆረስ ሥጋዬ ነው አላቸው። ጽዋን አንስቶ ስለ እናንተ የሚፈስ ደሜ ነው አላቸው። አዲስ ኪዳን ተመረቀልን። ኢየሱስ ጌታ ነው። እንግዲህ ፋሲካ አብሮ የሚመጣ በዓል አለ። ባለፈው ተጀምሮ የነበረ ትምህርት አለ። ዛሬ የምንነጋገረው አሮጌውን እርሾ አስወግዱ በሚል ቃል ይሆናል። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 እስከ 8 clean out the old leaven, clean out the old yeast፣ አሮጌውን እርሾ አስወግዱ ይላል የእግዚአብሔር ቃል። አንደኛ ቆሮንቶስ ምዕራፍ 5 ከ7 እስከ 8 እናነባለን። መጽሐፍ ቅዱስ የያዛችሁ ሁላችንም ወደ አንደኛ ቆሮንቶስ ምዕራፍ 5 እንሄዳለን። እንዲህ ይላል ቁጥር 6፣ በመካከላችሁ መልካም አይደለም፣ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? ቁጥር 7 አንደኛ ቆሮንቶስ ምዕራፍ 5 እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ስለዚህም ቁጥር 8 በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌው እርሾ በክፋትና በግፍ እርሾም አይደለም ይላል። ቁጥር 6 ጀምሬ ደግሜ ላንብበው። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ እንድትሆኑ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ቁጥር 8 ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌው እርሾ በክፋትና በግፍ እርሾም አይደለም ይላል። አንድ ጊዜ ዘጸአት ምዕራፍ 12 ላይ እንሄዳለን። ከዚህ ቃል ጋር የተገናኘ ነው። ዘጸአት ምዕራፍ 12 ከ19 እስከ 20 ያለውን ቃል እናነባለን። ቁጥር 19 7 ቀንም በቤታችሁ እርሾ አይገኝ፣ እርሾ ያለበትም እንጀራ የሚበላ ነፍስ ከአመፀኛው ጀምሮ ከመጻተኛው ጀምሮ እስከ አገር ልጅ ድረስ ከእስራኤል ማኅበር ተለይቶ ይጥፋ። እርሾ ያለበትን ምንም አትብሉ፣ በቤታችሁም ሁሉ ውስጥ ቂጣን እንጀራ ብሉ። ሙሴም ለእስራኤልን ሽማግሌዎች ጠርቶ አላቸው፣ የቤታችሁን ጠቦት ምረጡ፣ ወስዳችሁም ለፋሲካ እረዱት አላቸው ይላል። እንግዲህ ይሄ መጽሐፍ ጳውሎስ ሲነግረን አሮጌውን እርሾ አስወግዱ ይላል። በዚህ ክፍል ውስጥ እንደምታዩት በጣም የቆሮንቶስ ቤተክርስቲያን ወይም አንደኛ ቆሮንቶስና ሁለተኛ ቆሮንቶስን ስትመለከቱ center የሚያደርገው ቃል ይሄ ቃል ነው። ስለ ቆሮንቶስ ቤተክርስቲያን background ሌላ ትምህርት ስላለ አልናገርም። ነገር ግን generally ሁላችንም እንደምናውቀው የጸጋ ስጦታ በጣም የተትረፈረፈበት፣ የትንቢት ስጦታ በሁሉም ሰው ላይ operate የሚያደርግበት የሚሰራበት፣ እንዲሁ ደግሞ ከመብዛቱ የተነሳ አንዱ ሳይናገር አንዱ፣ አንዱ ሳይናገር አንዱ የሚናገርበት ነው። በልሳን ሲናገሩ ደግሞ እንደ አሁኑ በልሳን ተናገሩ እያልን የሚቀሰቅስ ሳይሆን በቃ ከቁጥጥር በላይ ልክ እንደ ስብከት እየተነሱ በልሳን የሚጸልዩበት እንደነበረ ጳውሎስ ምን ይላቸዋል? ልሳንን ስትናገሩ የሚተረጉም ከሌለ ጮክ ብላችሁ በጉባኤ አትናገሩ፣ ለራሳችሁ ተናገሩ። ትንቢትን ስትናገሩ አንዱ ሲናገር ሌላው ይጠብቅ፣ አትደራርቡ። በአንድ ርዕስ ላይ ደግሞ ሶስት ሰው ከተናገረ ይበቃል እያለ ከጸጋ genuine የሆነ እውነተኛ የሆነ ጸጋ በጣም የበዛበት ከቁጥጥር በላይ የሆነበት ቤተክርስቲያን ነው። የሚገርማችሁ ግን በአንጻሩ ደግሞ የቆሮንቶስ ቤተክርስቲያን ከዓለም ጋር የተቀላቀለች፣ ከዓለም ጋር System፣ የባቢሎን system ዘልቆ የገባባትና ከጳውሎስ ካገለገላቸው ከጻፈላቸው ደብዳቤዎች ከ epistles ውስጥ በጣም ጠንካራ መልእክት ያለበት፣ መከፋፈል ያለበት፣ እርሾ ያለበት ቤተክርስቲያን የቆሮንቶስ ቤተክርስቲያን ነው። በዚህ context ውስጥ እንኳን ስንመለከት የአባቱን ሚስት ያገባ አለ ብሎ ነው ጳውሎስ የሚነግረው እዚሁ ምዕራፍ 5 ላይ። በእስራኤላውያን ዘንድ ታውቃላችሁ የአባቱ ሚስት ማለት እንጀራ አባቱን ያገባ ነው። ግን በሕጉ እንደዚህ አይነት relationship ውስጥ marriage መግባት እንደሌለበት እነዚህ culture ኦች ከዓለም የመጡ እንደሆኑ ይናገራል። ስለዚህ ጳውሎስ ምን ይላቸዋል? አሮጌውን እርሾ አስወግዱ፣ clean out the old yeast ይላቸዋል። አሮጌውን እርሾ ከመካከላችሁ አስወጡ ይላቸውና አዲሱን በዓል እናድርግ ይላቸዋል። እስቲ ሁላችንም አንድ ጊዜ ቃሉን መልሰን እናነባለን። መጽሐፍ ቅዱስ የያዛችሁ ሁላችንም ወደ አንደኛ ቆሮንቶስ ምዕራፍ 5 ላይ እንሄዳለን። ከዛ በኋላ ወደ ዋናው መንፈስ እንገባለን። እንዲህ ይላል፣ ጥቂት እርሾ ሊጡን እንዲያቦካ አታውቁምን? ቁጥር 6፣ እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷል። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌው እርሾ በክፋትና በግፍ እርሾም አይደለም ይላል። የቂጣ በዓልን እናድርግ በሚለው ውስጥ የ Messianic Jew የሚባሉ አይሁዳውያን ነገር ግን የእስራኤልን ባህል Old Testament ውስጥ ያሉትን ዛሬ እንጠብቅ የሚሉ ልክ እንደ Old Testament በዓላትን የሚያከብሩ አሉ። ጳውሎስ እዚህ ላይ የሚናገረው በዓላትን እናድርግ፣ የብሉይ ኪዳን በዓላትን እናድርግ ለማለት ሳይሆን አሁን በአዲሱ እርሾ የቂጣን በዓል እናድርግ ማለት የሚናገርበት ለቆሮንቶስ ቤተክርስቲያን አሮጌውን እርሾ ማስወገድ እንዳለባቸውና በአዲሱ እርሾ ሕይወታቸውን፣ ቤታቸውን፣ ትዳራቸውን እንዲያቦኩ የነገረበት ቦታ ነው። ስለዚህ አንደኛ ቆሮንቶስና ሁለተኛ ቆሮንቶስ መካከል ላይ ጳውሎስ የጻፈበት ዋናው center ኡ የመልእክቱ ሐሳብ እዚህ phrase ውስጥ እናገኘዋለን። አሮጌውን እርሾ አስወግዱ ይላል። በኢየሱስ ስም ዛሬ በምንሰማው ቃል ነፍሳችን ቤታችን እንዲጠራ እጸልያለሁ። አጥቢያችን የክርስቶስ ቤተክርስቲያን ይህ ቃል በማንጻቱ እንዲያነጻ በኢየሱስ ስም እጸልያለሁ። አሮጌው እርሾ ከመካከላችን እንዲወገድ በኢየሱስ ስም እጸልያለሁ። እንግዲህ በእስራኤላውያን ዘንድ ሰባት በዓላት አሉ። በ Old Testament ውስጥ ሰባት በዓላት አሉ። አንዳንድ ጊዜ ስምንት በዓል ይሆናል የሰንበትን በዓል ከገባ። ግን ዋናው ሰባት በዓላት በየዓመቱ የሚደረጉ ሰባት በዓላት አሉ። እነዚህ feast ኦች የመጀመሪያው Feast of Passover የሚባለው ነው። የፋሲካ በዓል ይባላል። እስራኤላውያን ሁሉ ከግብፅ ምድር የወጡበት ፋሲካ ነው። በየዓመቱ የፋሲካን በዓል ያከብራሉ። ሁለተኛው Feast of Unleavened Bread ይባላል። የቂጣ በዓል ዛሬ የምንነጋገረው በዚህ ላይ ነው። እስራኤላውያን ፋሲካን ካደረጉ በኋላ ከፋሲካ 7 ቀን እርሾ የሌለበትን ቂጣ በቤታቸው ይበላሉ። ቂጣ እንጀራን ማለት ነው። ለምሳሌ ኢየሱስም ማቴዎስ 26 ስንመለከት ቆርሶ የሰጣቸው ይሄንን ነው። የቂጣ በዓል ይባላል። ሶስተኛው የእስራኤል በዓል Feast of First Fruit ወይም የመወዝወዝ በዓል ይባላል። ይሄ ደግሞ ከ harvest ኡ እግዚአብሔር ከሰጣቸው harvest የመጀመሪያው ያደገውን ወደ ቤተ መቅደስ አምጥተው የሚወዘውዙበት በዓል ነው። አራተኛው Feast of Pentecost ይባላል። የፔንቴኮስቴ በዓል ነው። እንግዲህ የፔንቴኮስቴ በዓል ምንድን ነው? በሐዋርያት ሥራ ምዕራፍ 2 ስትመለከቱ ይሄን በዓል ለማክበር ወደ እስራኤል ሲመጡ መንፈስ ቅዱስ የወረደበት ነው። ግን በ Old Testament ውስጥ የሚከበርበት የራሱ የሆነ ስርዓት አለው። አምስተኛው Feast of Trumpet ወይም የመለከት በዓል የሚባል ነው። መለከት በመንፋት የእስራኤሎች በኢዮቤልዩ እና በተለያየ ነገር የሚያውጁበት ነው። ስድስተኛው የስርየት በዓል የሚባለው ነው። Feast of Atonement ማለት የስርየት በዓል ነው። ሰባተኛው ደግሞ Feast of Tabernacle የሚባል ነው። እነዚህ ሰባት በዓላት በ Old Testament ውስጥ በብሉይ ኪዳን ውስጥ እስራኤላውያን የሚያከብሯቸው ናቸው። እያንዳንዱ ቃል ሰባቱ በዓላት ወደፊት ፓስተር ያስተምራል። ኢትዮጵያ እያለን በጣም ነበረ የሚያስተምረው ይሄን ነገር። ሰባት ብዙ ሰዎችን በዚህ ነገር ያስተምራሉ። ግን allegorize በማድረግ ሳይሆን ትክክለኛ የአዲስ ኪዳን ብርሃንን በማየት ሰባቱ በዓላት በክርስቶስ ኢየሱስ እንደተፈጸሙ በአዲስ ኪዳን ወደ አካል ተቀይረዋል። ኢየሱስ ጌታ ነው እንጂ በ Old Testament ግን ክርስቶስን የሚያሳዩ እነዚህ በዓላት ናቸው። አንዱ እንግዲህ የቂጣ በዓል የሚባል ነው። የቂጣ በዓል ከፋሲካ በኋላ የሚመጣ ነው። እርሾ የሌለበትን ቂጣ የቂጣ እንጀራ ለ7 ቀን እስራኤላውያን የሚበሉበት ነው። ጳውሎስ ምን ይላቸዋል? አሮጌውን እርሾ አስወግዱ፣ በአዲሱ እርሾ አዲሱ የቂጣ በዓል አድርጉ ይላቸዋል። ምን ማለት ነው? ይሄ የቂጣ በዓል አመጣጡን ስንመለከት ቅድም ባነበብነው ዘጸአት 12 ላይ እግዚአብሔር ለእስራኤላውያን ከበዓላቱ አንዱ የቂጣን በዓል ሲሰጣቸው የቂጣ በዓል እስራኤል ከግብፅ ምድር ሲወጣ ምን አላቸው? ግብፅ እያላችሁ ትኖሩበት የነበረውን እርሾ ይዛችሁ ከግብፅ አትውጡ አላቸው። እስቲ የገባው ሰው አሜን ይበል። የግብፅን እርሾ እዛው ተዉ፣ ምንም አይነት እርሾ እንዳትይዙ። ምን አድርጉ? እርሾ የሌለበትን ቂጣ እንጀራ ጋግራችሁ ለ7 ቀናት ብሉ አላቸው። እንግዲህ ይሄን በዓል ትንሽ ልንገራችሁ። የመጀመሪያው የዚህ በዓል ceremony ው ሲደረግ እርሾ የተባለ ነገር ከእስራኤል ቤት ይወጣል። ማንኛውም እርሾ፣ ማንኛውም yeast፣ ማንኛውም leaven የሚባል ነገር ከእስራኤል ማህበር፣ ከእስራኤል ቤት ይወጣል። ስለዚህ ቤታቸውን ያጸዳሉ። ምን እንዳይኖር? እርሾ እንዳይኖር። በመጀመሪያው ግብፅ እያሉ ነው ይሄን ነገር የጀመሩት። ከዛ በኋላ ግን ከግብፅ ምድር ወጥተው በምድረ በዳም ሲሄዱ ከነዓንም ሲገቡ አሁንም ሀረግ እሸቱ ብትኖር እሷ እስራኤል ስለኖረች ታውቃለች፣ ትነግራችኋለች። 7 ቀን እርሾ የሚባል ነገር ፈልገው ከቤታቸው ያወጣሉ። የመጀመሪያው የበዓሉ ceremony እርሾን ከቤት ማስወጣት ነው። ሁለተኛው ለ7 ቀን እርሾ የሌለበትን የቂጣ እንጀራን መብላት ነው። 7 ቀን ሙሉ ይህንን ያደርጋሉ። እርሾ የሌለበትን የቂጣን እንጀራን ይበላሉ። ስለዚህ ይሄ ሶስተኛው ሐሳብ ደግሞ በዚህ ceremony ውስጥ ይሄ በየዓመቱ ይደረጋል። ዘጸአት 13:6 ሲናገር ከግብፅ ምድር ስትወጡ በችኮላ እንደወጣችሁ እርሾ አርጋችሁ ሊጡ እስኪቦካ ድረስ እንዳልጠበቃችሁ በችኮላ እንደወጣችሁ ለልጅ ልጆቻችሁ ምስክር እንዲሆን በየዓመቱ ይደረግ ይላል። ስለዚህ ይሄ በዓል አንደኛው እርሾ ሁሉ ከቤት ይወጣል። ሁለተኛው ለ7 ቀን እርሾ የሌለበት የቂጣ እንጀራ ይበላሉ። ሶስተኛው በየዓመቱ ይህንን ለልጆቻቸው ምስክር አድርገው ይሰጣሉ። ዘዳግም 16:3 ላይም ማግኘት ትችላላችሁ። አራተኛው የዚህ በዓል ceremony ው እርሾ የተገኘበት ሰው ይገደላል። ከመካከላቸው ጀጅ ፍርድ ይመጣበታል። ማንኛውም መጻተኛም እንኳን ቢሆን በዚህ ጊዜ ውስጥ እርሾ ያለበት ይገደላል። አምስተኛውና የመጨረሻው የፋሲካ በዓል ሲደረግ አብሮ የሚደረግ የቂጣ በዓል ነው። እንግዲህ ይሄ የቂጣ በዓል ዋናው ሐሳቡ ምንድን ነው ካላችሁኝ፣ purpose ኡ ምንድን ነው ካላችሁኝ፣ እግዚአብሔር ለእስራኤላውያን የሚነግራቸው የምንድን ነው የቂጣ በዓል እንዲያከብሩ የሚነግራቸው ስንል ጳውሎስም እንደሚነግረን ግብፅ የነበረውን እርሾ ይዘው እንዳይወጡ ነው። የግብፅ እርሾ ከእነርሱ ጋር እንዳይሰራ ነው። የግብፅ እርሾ በመካከላቸው እንዳይገኝ ነው። አዲስ ሕይወት፣ አዲስ ስርዓት፣ አዲስ የሕይወት ምልልስ እንዲያደርጉ እርሾን ከመካከላቸው አስወጡ ይላቸዋል። ክብር ለኢየሱስ ይሁን። እንግዲህ እርሾ የሚለው ቃል ምንድን ነው? እርሾ ካላችሁ እርሾ ወይም yeast የሚለው ታውቃላችሁ፣ ብዙ ጊዜ እህቶች ታውቃላችሁ። አሜሪካን ደግሞ ወንድሞችም እህቶችም ያውቃሉ ማለት ነው። ሁሉም እኩል የሆነበት ሀገር ስለሆነ ማለት ነው። እኛ ኢትዮጵያ እርሾ እንዴት እንደሚሰራ ምናምን አናውቅም ማለት እንዴ? እዚህ ግን ሁሉም ያውቃል። ክብር ለኢየሱስ ይሁን። An agent dictionary ምን ይለዋል? Fermentation የሚያመጣ ምክንያት ነው ይለዋል። እንዲፈላ የሚያደርግ አንድ ነገር ወይን ጠጅ ቢሆን የሚያፈላው ምንድን ነው? እርሾ ነው አይደል? ሊጡም ቢሆን እንዲፈላ የሚያደርግ fermentation የሚያመጣ ወይም እንዲፈላ የሚያደርግ ነገር ነው። ገላትያ 5:8 ሲናገር ጥቂት እርሾ ሊጡን ሁሉ ያቦካል ይላል። ጥቂት እርሾ ሊጡን ሁሉ ያቦካል ይላል። ስለዚህ የመጀመሪያው ነገሩ እንዲፈላ የሚያደርግ ነገር ነው። ሁለተኛው እርሾ የሚለው ነገር የሊጡን ጣዕምና ቅርጽ የሚለውጥ ነገር ነው። የሊጡን ጣዕምና ቅርጽ የሚለውጥ ነገር ነው። ለምሳሌ ስንዴ ወይም ደግሞ ገብስን ወይም ጤፍን እንደዚሁ በባዶ አብኩቼ ዘመንና time ባስቀምጠው ይሻግታል እንጂ ጣዕሙም አይለወጥም፣ ቅርጹም አይለወጥም አይደል እንዴ? ነገር ግን እርሾ ሲገባበት taste ኡ ይለወጣል፣ እንደገና size ኡ ይለወጣል። የከደነውን ድስት ሁሉ ፈንቅሎ ምን ያደርጋል? ይሄዳል። አንዳንድ ጊዜ አገር ቤት አይታችሁ እንደሆነ ሌሊት ላይ ፈሶ ሁሉ ቤቱን ሁሉ ሲሞላ እናውቃለን ማለት ነው። ስለዚህ የሊጡን ጣዕምና ቅርጽ የሚለውጥ ነገር ነው። ሶስተኛ እርሾ የሚለው dictionary ማለት ነው ጥቂት ሆኖ ጀምሮ ታላቅ የሚሆን ማለት ነው። ጥቂት ሆኖ ጀምሮ እየበዛ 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 የሚሄድ ነው። ሊጡን አብኩተን ብናስቀምጠው active አይደለም፣ active አይደለም።
እርሾ ሲገባበት ግን ያ እርሾ የገባበት ነገር active ይሆናል። ስለዚህ passive የነበረውን ነገር active የሚያደርገው ምንድን ነው? እርሾ ነው። አራተኛው እርሾ የሚለው ነገር inner influence ነው ይለዋል dictionary ው። የውስጥ ተጽዕኖ ነው። እርሾን አታዩትም፣ በሊጥ ውስጥ ነው ያለው። ነገር ግን ቀስ እያለ ተጽዕኖ በሊጡ ላይ ምን ያደርጋል? ይመጣል ማለት። ስለዚህ ይሄ እርሾ የሚለው ነገር አንደኛው እንዲፈላ fermentation እንዲመጣ የሚያደርግ agent ነው። ሁለተኛው የሊጡን ጣዕምና ቅርጽ የሚለውጥ ነገር ነው። ሶስተኛው ጥቂት ሆኖ ጀምሮ ታላቅ ሆኖ የሚገለጥ ነው። አራተኛው inner influence ነው፣ የውስጥ ተጽዕኖ ነው። እንግዲህ ይሄ እርሾ የሚለው ቃል በ Old Testament ውስጥ 22 ጊዜ ተጽፎ እናገኛለን። በአዲስ ኪዳን ውስጥ 17 ጊዜ እርሾ የሚለውን ቃል እናገኛለን። እንግዲህ ይሄን ነገር ጳውሎስ ሲናገር የቆሮንቶስ ቤተክርስቲያን ያለችበትን የጸጋ ብዛትና ያለውን የወንጌል ኃይል አይተናል። መንፈስ ቅዱስ move ያደርጋል። ነገር ግን በመካከላቸው ደግሞ ሊገለጥ የሌለ ነገር ይኸውላችሁ የክርስቶስን አካልና መልክ ያበላሸ ነገር አለበት። ስለዚህ ምን ይላቸዋል? ይሄን ነገር ማንሳት ወይም ወደሚፈለገው ቅርጽ ለማምጣት ምንድነው problem ኡ ወይም ምንድነው ማድረግ ያለባችሁ ይላቸዋል። ችግሩን ብቻ አይደለም የሚነግራቸው፣ አሮጌውን እርሾ አስወግዱ ይላቸዋል። ክብር ለኢየሱስ ይሁን። እንግዲህ ስለ እርሾ አንድ ሁለት ሀሳብ ልጨምርላችሁ። እርሾ bad leaven የሚባለው ወይም bad yeast የሚባል አለ። መጥፎ እርሾ ወይም ጥሩ ያልሆነ እርሾ መጽሐፍ ቅዱሳችን ላይ ይናገራል። ለምሳሌ ሉቃስ ምዕራፍ 12 ቁጥር 1 ላይ ከፈሪሳውያንና ከግብዞች እርሾ ተጠበቁ ይላቸዋል። የፈሪሳውያንና የግብዝነት እርሾ ሉቃስ 12:1 ላይ እናነባለን። ማርቆስ 8:15 ደግሞ ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ይላቸዋል። ይኸውላችሁ ማርቆስ ምዕራፍ 8 ቁጥር 15 ከፈሪሳውያንና ከሄሮድስ እርሾ። ይሄ እንግዲህ bad yeast የምንለው ወይም bad leaven የምንለው ነው። Good የምንለው ደግሞ yeast የምንለው መልካም እርሾ የምንለው የእግዚአብሔር መንግስት እርሾ፣ የሰማይ ስርዓት እርሾ ነው። ይህን የምናገኘው ማቴዎስ 13:33፣ ሉቃስ 13:20 አንድ ቃል አለ። የእግዚአብሔር መንግስት ሴት ወስዳ ሁሉ እስኪቦካ ድረስ የሸሸገችው በሶስት መስፈሪያ ዱቄት የሸሸገችው እርሾን ትመስላለች ይላል ማቴዎስ 13:33፣ ሉቃስ 13:20። እንግዲህ ይሄ ደግሞ የእግዚአብሔር መንግስትን የሚወክል ወይም ደግሞ ሰማያዊ ስርዓቱን የሚወክል ሲሆን bad የሆነው ደግሞ ጥሩ ያልሆነው እርሾ ደግሞ የዚህን ዓለም ስርዓት፣ የባቢሎንን ስርዓት፣ የወደቀውን ዓለም ስርዓት የሚወክል ግብፅን የሚወክል እርሾ ነው። ስለዚህ ጳውሎስ አስወግዱ የሚላቸው እርሾ ወይም ደግሞ እግዚአብሔር ለእስራኤላውያን አስወግዱ ያላቸው እርሾ የግብፅን እርሾ ነው። ኢየሱስ ጌታ ነው። እስራኤላውያን እንግዲህ በተነገራቸው መሰረት ቂጣን እንጀራ ጋገሩ። ከዛ በኋላ እርሾ የሌለበትን ቂጣ አዘጋጁ፣ ፋሲካን አደረጉ። ክርስቶስ በመስቀል ላይ እንደሞተ ሁሉ የፋሲካው ደም sorry ያ የፋሲካው በግ ማለት ነው በዘጸአት 12 ላይ ታረደ። እስራኤላውያን ሁሉ ከግብፅ ወጡ። ክብር ለኢየሱስ ይሁን። ከግብፅ ከወጡ በኋላ 7 ቀን ያንን እርሾ የሌለበትን ቂጣ ለመብላት ምንድን ነው የሚነግራቸው? ከግብፅ ምድር ያመጣቻቸው ማናቸውም ስርዓቶች፣ ግብፅ ትኖሩባቸው የነበራቸው system ኦች ሁሉ ግብፅ ቅበሩ። ኢየሱስ ጌታ ነው። በመጨረሻ እንዲያውም ሙሴን ይተባበሩ ዘንድ በባህርና በደመና ምን አደረጉ ይላል? ተጠመቁ ይላል። አይደል እንዴ? እግዚአብሔር የሶስተኛውን የፈርዖን ሰራዊት በባህር ምን አደረገ? አሰመጠ። ከዛ በኋላ አዲስ ህይወት ሰጣቸው። እስቲ አዲስ ህይወት ነው። አይሰማም። አዲስ ህይወት ነው። እስራኤላውያን ግን አካላዊውን እርሾ በእጃቸው ባይዙ በነፍሳቸው ውስጥ የግብፅን እርሾ ተሸክመው ነው የወጡት። እግዚአብሔር በብዙዎቹ ደስ አልተሰኘውም ይላል ጳውሎስ እዚህ ቆሮንቶስ ላይ። ለምን? በምድረ በዳ ምን አድርገዋል? ወድቀዋል። እስራኤላውያን እግዚአብሔር ከግብፅ ምድር ሲያወጣቸው ሁለት ሰዎች ናቸው ከነዓን የገቡት። እግዚአብሔር 600,000 እግረኛ ወንዶች ብቻ ማለት ነው፣ 2 ሚሊዮን ህዝብ ነው ከግብፅ ምድር ያወጣው። የእግዚአብሔር purpose 2 ሚሊዮን ህዝብ ወይም 600,000 እግረኛው ከግብፅ ምድር ወጥቶ የከነዓንን ምድር እንዲወርስ ነው የእግዚአብሔር purpose። ነገር ግን በማጉረምረማቸው ጠንቅ፣ በልባቸው ደንዳናነት በምድረ በዳ ምን አድርገዋል ይላል? ወድቀዋል። ምንድን ነው እስራኤላውያን ከተነሱበት ከግብፅ ምድር ወጥተው ወደ ተነገረላቸው የከነዓን destiny እንዳይደርሱ ያደረጋቸው ካላችሁ በውስጣቸው ያለው የግብፅ እርሾ።
የትኛውም challenge፣ የትኛውም problem ሲደርስባቸው እግዚአብሔር የሰራውን ክንድ፣ እግዚአብሔር ያደረገውን ነገር ሳይሆን የሚያዩት በግብፅ ምድር የነበራቸውን የህይወት ስርዓት ነው የሚያዩት። እግዚአብሔር በጸናች እጅ፣ በበረታች እጅ አውጥቷቸዋል። ተአምራትን እንደ እስራኤል ያየ የለም። Black and white የሆነ የእግዚአብሔር ክንድ የተገለጠለት እስራኤል ነው። እስቲ አንድ ጊዜ አሜን ነው። በ10 መቅሰፍት በጸናች እጅ በተዘረጋ ክንድ ነው እስራኤል ያወጣቸው። ነገር ግን ያንን ክንድ ያንን እጅ ለመርሳት ሰዓታት አልፈጀባቸው። ወዲያው የፈርዖን ሰራዊት ከሰመጠ በኋላ ጥቂት ሲሄዱ ውሃው መራራ ነው ማለት ጀመሩ። ከዛ በኋላ ማጉረምረም ጀመሩ። በምድረ በዳ ልንወድቅ ነው ማለት ጀመሩ። ግብፅ እያለን የነበረን ክብር የታለ? በጢሁ፣ ኩራቱ፣ ዱባው። እኔ አንዳንድ ጊዜ ዱባ የእነሱ ሀገር special ዱባ ይሆናል እንጂ በህይወቴ የምጠላው ምግብ ዱባ ነው። እንዴት ሰው ዱባ፣ እኔ ዱባ ወዳለሁ ሲሉኝ ራሱ ኧረ ተው ተው ነበር። በጢሁ ይላል፣ ኩራቱ ይላል። ከዛ ግብፅ ምድር ምን ነበር? መቃብር በስነ ስርዓት የተቀበረ አለ። አንድ ጊዜ የእኛ ሰፈር ኢትዮጵያ እያለን ማለት ነው ጥቁር አንበሳ አካባቢ ነው የምኖረው እና መንግስት ለልማት ይነሳል ብለው አወጀና ቀለም ተደረገለት። አንድ ሰውዬ መጡ። ከዛ በኋላ ናቲ እኔ ከእኔ በፊት በሞቱት ሰዎች ቀናሁኝ አሉ። ምን ለምን ስላቸው በክብር ተቀበሩ። ሰው መቃብር ያ እንትን ይለዋል። አያችሁ እስራኤላውያንም ግብፅ ውስጥ ያለው የመቃብር ceremony ልባቸው ላይ ነው ያለው። እንዴ ሞተን እዚህ አሸዋ ውስጥ ልንቀበር ነው፣ አሸዋ ውስጥ ሊቀብሩን ነው እንዴ ማለት ጀመሩ። የት ነው የምንቀበረው? ሐውልትስ የት ይሰራል? ይኸውላችሁ። ስለዚህ ያ ሁሉ እግረኛ ምድረ በዳ ላይ ወደቀ። እግዚአብሔር በብዙዎቹ ደስ አልተሰኘም። ሁለት ሰዎች ግን እስራኤል ውስጥ የነበሩ ኢያሱና ካሌብ ውስጣቸው እርሾ አልነበረም። ኢየሱስ ጌታ። እስቲ ጩሁና አንድ ጊዜ አሜን ብለዋል። ብዙዎች እየወደቁ የሚቀጥል ልብ ነበራቸው። ለምን? እርሾ ሳይዙ ነው የወጡት። ስለዚህ ጳውሎስ ምን ይላቸዋል? አሁን ማድረግ ያለብን፣ አሁን መጋገር ያለብን፣ አሁን መኖር ያለብን በአሮጌው እርሾ አይደለም ይላል። አሮጌው እርሾ ይኸውላችሁ አዲሱን ህይወት፣ የከነዓንን ህይወት፣ የተነገረንን prophetic future፣ prophetic destiny ያችን እግዚአብሔር ሊሰጠን ያለውን የሚመጣው ዓለም ላይ እንዳንደርስ በምድረ በዳ የሚጥለን ነገር ምንድን ነው ካላችሁ እርሾ ነው። አሮጌው ስርዓት ነው። ተከትሎ የወጣ ከዓለም የመጣ በህይወታችን፣ በትዳራችን፣ በአጥቢያ ቤተክርስቲያን የሚሰራ አሮጌው ነገር ነው። አሮጌው እርሾ እስካለ ድረስ አዲሱ ህይወት በክርስቶስ የተገለጠው ህይወት በእኛ ላይ መገለጥ አይችልም። የሚገርማችሁ አዲስ ኪዳንን ስታነቡ በጣም የሚገራርም ቃል ነው ያለው አይደለ እንዴ? ኤፌሶን 4 ስታነቡ አንድ መንፈስ፣ አንድ ጌታ፣ አንድ ጥምቀት፣ አንድ እምነት፣ ሰባት አንዶች ይናገራል። የመንፈስ አንድነት ተሰጥቶናል ይላል። የክርስቶስ ህይወት ተሰጥቶናል። በአዲስ ኪዳን ውስጥ ቤተ ክርስቲያን ያልተቀበለችው የክብር አይነት የለም። ቅድም እያስተማርኩ ነበርና ደህንነት ፊተኛው አዳም ሕያው ነፍስ ሆነ፣ ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። አንደኛ ቆሮንቶስ 15 ላይ በፊተኛው አዳም ያሉ ምን ሆኑ? ከሞት ከመርገም በላይ ናቸው። በሁለተኛው አዳም ያሉ ደግሞ በሕይወት ይነግሳሉ ይላል ኤፌሶን 5:12። ስለዚህ ምንድን ነው በሁለተኛው አዳም በክርስቶስ ኢየሱስ ያለው በረከት ለቤተ ክርስቲያን ተሰጥቷል። እስቲ አንድ ጊዜ አሜን በለዋ። ቀድሞ ወደ ጌታ ሳንመጣ ፊተኛው አዳም የሚመለከተው ሁሉ ይመለከተን ነበር። ግራ መጋባት፣ ኃጢአት፣ ፍርሃት፣ ውድቀት፣ ጨለማ። አሁን ደግሞ born again አድርገን በሁለተኛው አዳም ስንገባ ሁለተኛው አዳም የሚመለከተው ሁሉ ይመለከታል። እስቲ አንድ ጊዜ አሜን በለዋ። በክርስቶስ ተባርካችኋል። በክርስቶስ በሰማያዊ ስፍራ ተቀምጣችኋል። ከክርስቶስ ጋር ተነስታችኋል። ከክርስቶስ ጋር ከብራችኋል። ከክርስቶስ ጋር ወርሳችኋል። እስቲ አንድ ጊዜ አሜን በለዋ። ግን እስራኤል በበረታ እጅ በጸና ክንድ ወጥቶ ቀን በደመና አምድ እንዳያቃጥላቸው ሌሊት እንዳይበርዳቸው በእሳት አምድ እየመራቸው every minute every morning መና እየወረደላቸው አለት እየተከተላቸው መልአክ እየወጣላቸው ትዳራችንን paralyze የሚያደርገው ነገር፣ ወደ ታየለት destiny future እንዳይገባ የሚያደርገው ነገር አሮጌው እርሾ ነው። መጽሐፍ ቅዱስ ምን ይላል መሰላችሁ? በአሮጌው አቁማዳ አዲስን የወይን ጠጅ ማኖር አይቻልም፣ በአሮጌው ልብስ ላይ አዲስ እራፊ ማድረግ አይቻልም ይላል። ሉቃስ 5:33 እስከ 39 ስታዩ ለምሳሌ አሮጌ ልብስ ቢኖራችሁና ይላል አዲስ ልብስ ቢኖራችሁ አዲሱን ልብስ ቀዳችሁ ለአሮጌው ልብስ መጣፊያ ወይም እራፊ አታደርጉበትም። እንደዚህ የሚያደርግ አይምሮ ጤነኛ የሆነ እንደዛ አደርግ ማለት ነው። አሮጌ ልብስ አለ ጉልበቱ ላይ ቢቀደድባችሁ አዲሱን ልብስ ቀዳችሁ ለአሮጌው አታደርጉለትም። ለአሮጌው ብታደርጉለት አዲሱንም ልብስ lose ታደርጉታላችሁ። አሮጌው ልብስ ደግሞ አዲስ ሲመጣበት ምን ያደርጋል? አይችለውም፣ ይቦጨቃል። አዲስ የወይን ጠጅ ደግሞ በአሮጌው አቁማዳ ውስጥ አትከቱት። አሮጌው አቁማዳ ውስጥ ብትከቱት አቁማዳውም ይፈነዳል፣ የወይን ጠጁ ምን ያደርጋል ይላል? ይፈሳል። ለምን መሰላችሁ? በአሮጌው አቁማዳ ውስጥ የቀደመው ወይን ይሄ wine skin የሚባለው በእስራኤል ዘንድ ሲደረግ ምን ይደረጋል? ጠቦት ወይም ፍየል ታርዶ ያከለሰለሰ በኋላ አቁማዳ ሆኖ ይሰራል። ወይም ደግሞ አሮጌው አቁማዳ በውሃ ውስጥ ተዘፍዝፎ ለረጅም ጊዜ ከቆየ በኋላ እንደ አዲስ ሆኖ restore ይደረጋል። ነገር ግን አሮጌው አቁማዳ ወይን ያለበትን አፍስሳችሁ አዲስ የወይን ጠጅ ብትጨምሩ already የአሮጌው አቁማዳ particle ኦች yeast እርሾ አሮጌው አቁማዳ ላይ ስላለ ልክ አዲሱ ወይን ጠጅ ሲገባ contaminate ያደርገዋል። የአሮጌው አቁማዳ ቫይረስ አዲሱ ወይን ጠጅ ውስጥ ይገባና አቁማዳው ሊሸከመው ስለማይችል ይተረተራል፣ fertilize ያደርጋል፣ አያችሁ፣ ይፈላል። ስለዚህ አቁማዳውንም lose ታደርጋላችሁ፣ ወይን ጠጁንም lose ታደርጋላችሁ። አዲሱ የወይን ጠጅ ታዲያ እንዴት አድርጌ ነው ከአዲሱ ወይን ጠጅ ጋር ምኖረው ካላችሁ አዲሱ የወይን ጠጅ ማኖር ያለባችሁ በአዲስ አቁማዳ ውስጥ ነው። እስቲ አንድ ጊዜ አሜን በሉ። አሁንም የክርስቶስ ሕይወት አዲስ ሕይወት ነው። እስቲ አዲስ ሕይወት ነው። New የሆነ አዲስ የሆነ new way of life፣ አዲስ የህይወት ስርዓት የሆነ ሮሜ 6 ሲናገር ከክርስቶስ ጋር ከሞታችሁ ከእርሱ ጋር ስትነሱ በአዲስ ህይወት እንመላለስ ዘንድ ነው። እስቲ ከኔ ጋር በአዲስ ህይወት እንመላለስ ዘንድ በሉ። አይሰማም። በአዲስ ህይወት እንመላለስ ዘንድ በሉ። ከእርሱ ጋር ተነስቻለሁ በሉ። እስቲ አንድ ጊዜ አሜን በሉ። የቤተ ክርስቲያን ለውጥ ብቻ እንድናደርግ አይደለም። ድሮ በከበሮ በጸናጽል ታመልኩ ነበር፣ አሁን በ keyboard በጊታር አምልኮ አይደለም። ድሮ ሌሊት ታስቀድሱ ነበር፣ አሁን ከሰዓት ነው ለማለት አይደለም። ድሮ ነጠላ ታደርጉ ነበር፣ አሁን ሱፍ ለብሳችሁ ነው ብሎ የስርዓት ለውጥ አይደለም። ከክርስቶስ ጋር ክርስትና ማለት religion መቀየር፣ ሃይማኖት መቀየር፣ የእናት የአባትን ሃይማኖት ጥሎ አዲሱን መቀየር ሳይሆን ክርስትና ማለት በአዲስ ህይወት ለመመላለስ ከእርሱ ጋር መነሳት። እስቲ አንድ ጊዜ አሜን በሉ። Otherwise የለወጥነው ሰዓት ብቻ ነው። ሌሊት 5 የሚሄዱ ሰዎች እኛ አርፈን አርገን እንዲያውም እንቅልፋችን አጣጥመን ምን አስለፋ አይደለ እንዴ? ነጠላም ከምንለብስ ሜካፓችንን ወይ አድርገን ሱፋችንን ለብሰን ከበሮ ይዘን አንገታችንን እንትን ከሚል ጌታ ያ አይደለም ወገኖቼ፣ ያ አይደለም፣ form ኡ አይደለም። ሌሊትም ሆነ ቀንም ሆነ ለልብ ጉዳይ ነው። ስለዚህ ክርስትና ማለት በአዲስ ህይወት ለመመላለስ ከእርሱ ጋር መነሳት። እስቲ በአዲስ ህይወት መመላለስ ነው። ክብር ለኢየሱስ ነው። አለበለዚያ ከግብፅ ምድር ያመጣነው ህይወት ያ እርሾ ካለ አቁማዳችን ውስጥ የክርስቶስ ህይወት የማይገለጥበት reason እርሾ አለ። በትዳራችን ውስጥ እርሾ አለ። በህይወታችን ውስጥ እርሾ አለ። በአጥቢያ ቤተክርስቲያን ውስጥ እርሾ አለ። እርሾ እስካለ ድረስ አዲሱ የወይን ጠጅን experience ማድረግ አይቻልም። አዲሱ የወይን ጠጅ taste ማድረግ አይቻልም። አዲሱ የወይን ጠጅ መደሰት አይቻልም። አቁማዳውም ይፈነዳል፣ የወይን ጠጅም ይፈሳል። ነገር ግን አዲሱ የወይን ጠጅ ሲመጣ እርሾ የሌለበት ገና የታረደ በግ። እስቲ አንድ ጊዜ አሜን በሉ። ስለዚህ ጳውሎስ ምን ይላቸዋል? አሮጌውን እርሾ ምን አድርጉ ይላቸዋል? አስወግዱ ይላቸዋል። ወገኖቼ መስታወት ነው አይደለ? እስቲ አንድ ጊዜ አሜን ነው። አንድ የዛሬ 18 ዓመት ወይም 20 ዓመት አካባቢ ከ2005 በፊት ነው፣ ኦራል ሮበርት ዩኒቨርሲቲ አንድ ሰው እግዚአብሔርን መፍራት የሚል መጽሐፍ ጻፈ። ከዛ በኋላ በየ market ኡ አስተዋወቀ። ማንም ሊገዛው አልፈለገም። ከዛ በኋላ መልሳችሁ ሰብስቡልኝ ብሎ ያን መጽሐፍ ወደ ማተሚያ ቤት አስገባና The Law of Success ብሎ አወጣው። በአመቱ best በቃ ታላቅ ሽያጭ ተባለ። እግዚአብሔርን መፍራት ግን የ success ምልክት ነው አይደለ እንዴ? ሰው ግን እግዚአብሔርን መፍራት ሲባል ደግሞ ሌላ ምን ሊያመጣብኝ ነው ሊል ይኸውላችሁ። ለምን የእግዚአብሔር ቃል መስታወት ነው ሲባል ህይወታችንን life ኣችንን ቁልጭ አድርጎ የሚያሳየን ለክፋት አይደለም፣ ለበጎነት ነው። እስቲ አንድ ጊዜ አሜን በሉ። እናንተ ጠዋት ተነስታችሁ መስታወት ጋር ቆማችኋል። የተለያየ ነገር ፊታችሁ ላይ ስታዩ፣ ልብሳችሁ ላይ ስታዩ፣ ቁልፉ ተዛንፎ ስታዩ፣ ከረባቱ ተጣሞ ስታዩ ውይ ዛሬ እንዲህ ሆንኩኝ ብላችሁ እንድታስቡ ሳይሆን ምን እንድታረጉ ነው? አዎ ጥሩ መስታወት ጥሩ መካሪያችሁ ነው። አንድ ጊዜ መንገድ ላይ እየሄድኩኝ ኢትዮጵያ ሸሚዜን እንደዚህ አዛንፌ ቆልፌ ያለውና አንድ ፓስተር አገኘኝ። ይኸው ይህችን ነገር አስተካክላት አለ። ከዛ በኋላ ልክ ነው ጓደኛ መስታወት አይደለም ነው የሚባለው አይደለ በአባባሉ አልኩት። አይ የዘንድሮ ጓደኛ እኮ ፋይዚት ሆኗል። ፋይዚት አታውቁም? ይሄ እንትን ማለት ነው። ይሄ board billboard የሚሰቀልበት ደረቅ ቺፑድ ማለት ነው። ምክንያቱም ምንም አይቶ ምንም አይልህም ለማለት ፈልጎ ነው። የእግዚአብሔር ቃል ብርሃናችን ነው ስንል፣ መስታወታችን ነው ስንል የእግዚአብሔር ቃል እኛን ሊኮንነን አይደለም። እዚህ ጋር ጭረት አለብን፣ እዚህ ጋር እርሾ አለብን ሊለን ሳይሆን የምናስተካክልበትን መንገድና የነገ ቀናችን እንዲያምር የሚያደርግ ነው። ኢየሱስ ጌታ። ሕግ ነው የሚኮንነን። አሁን እርሾ አለ ስላችሁ አትፍሩ። እርሾን አስወግደን አዲሱን ሕይወት መለማመድ እንችላለን። ሃሌሉያ። አሁን እኮ የስኬት ሕይወት ብላችሁ ልባችንም አይምሯችንም ጆሮአችንም ይቆማል አይደል እንዴ? ግን የስኬት ሕይወት ይሄ ነው፣ አሮጌውን እርሾ ማስወገድ። ሃሌሉያ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የስኬት ሕይወት አሮጌውን እርሾ አስወግዶ የክርስቶስ ኢየሱስን ሕይወት መግለጥ ነው። ክብር ለኢየሱስ። ኦ ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ አሮጌው አቁማዳ አሮጌው እርሾ ሲወጣ ከህይወታችን፣ እርሾ የሚለው ጳውሎስ እዚህ ላይ እንደሚናገረው እርሾ ሌላ የማይጨበጥ የማይዳሰስ ነገር አይደለም። እርሾ ማለት ከግብፅ ምድር ይዘን የመጣነው የባቢሎን ስርዓት ማለት ነው። በህይወታችን ከክርስቶስ ጋር ተነስተን በአዲስ ህይወት ልንመላለስ ስንነሳ አብሮ የነበረ ያደገው culture ኣችን ድሮ እንመላለስበት ዘንድ የነበረው ህይወት ጳውሎስ ምን ይላል? አሁን ሲነገር ታፍሩበታላችሁ ይላል። ድሮ እንመላለስበት የነበረው ዘረኝነት፣ ጥላቻ፣ መለያየት፣ ክፋት፣ እነዚህ ሁሉ እርሾዎች ናቸው። በክርስቶስ ኢየሱስ ህይወት ውስጥ የሉ። አሮጌውን አዳም ተከትለው የመጡ የህይወት ስርዓቶች ናቸው። ኢየሱስ ጌታ ነው። እነዚህን ስናስወግድ ነው የክርስቶስ ህይወት በውስጣችን የሚገለጠው። ኢየሱስ ጌታ ነው። ስለዚህ ሊጡ ሲቦካ የሚቦካበት እርሾ የግብፅ እርሾ ከሆነ፣ ይኸውላችሁ የግብፅ እርሾ ከሆነ ጣዕሙ፣ ከለሩ፣ መልኩ ግብፅ ነው። ሽታው ግብፅ ነው። በኢየሱስም የዚህ አይነት ጠረን ከአጥቢያችንና ከህይወታችን ይጥፋ። ኢየሱስ ጌታ። ሰው ሲናገር፣ ሰው ሲኖር፣ ሰው ሲመላለስ አይታችሁ ሽታው፣ ጠረኑ፣ ህይወቱ በምን እርሾ እንደቦካ ታውቃላችሁ። በምን እርሾ እንደቦካ ምንም positive የማያስብ፣ ምንም ቅንነት የሌለው፣ ሁል ጊዜ ከ positive ነገር ይልቅ negative ነገር የሚያወራ። ለምሳሌ አንዳንድ ጊዜ በዚህ ቤተክርስቲያን ረጅም ዘመን የቆዩ ሰዎች አሉ አይደል እንዴ? ከጀመርን ጀምሮ የነበሩ ሰዎች አሉ። አንዳንዶች ደግሞ በመሀል መጥተው አይ የፓስተር ናቲ አይን አላማረኝም ብሎ ሊሄድ ይችላል። ኢየሱስ ጋርም ይሁዳ እነ ዴማስ ሄደዋል። ከጸኑት 20 ሰዎች ይልቅ የሄደው ነው የሚገርመው። እና አንድ ሰው ስደውልለት ሌላ state ነው ያለው። እከሌ አለ አለ፣ እከሌ አለ አለ፣ ሁሉም አሉ አሉ አለ። ሁሉም የለም እከሌ የለም አለ። እከሌማ የለም። እንዴት አንተ ካሉት 20 ውስጥ አንዱ ለካ የሚያመጣኝ መጀመሪያም እኮ ብትነግረኝ እዛ ጋር እመጣልህ ነበር አለ። ያደክመኛል። በቃ ምን እላችሁ ነው? ሰው ሲናገር፣ ሰው communicate ስታደርጉ፣ ስትቀርቡ፣ አብራችሁ በስልክ ስታወሩ፣ ስለ ሰው ሲያወራ በምን እርሾ ቦካ ብለህ ማወቅ ትችላለህ። በኢየሱስ ስም አሮጌው እርሾ ይወገድ። ሃሌሉያ። በእግዚአብሔር ቤት የመጣ ነው ርስት ልንከፋፈል አይደለም፣ mic ልንከፋፈል አይደለም። አምላካችን ኢየሱስን ከፍ ከፍ ለማድረግ። እስቲ አንድ ጊዜ አሜን በለው። ስለዚህ በምን እርሾ ቦካ ነው። የግብፅ እርሾ ሽታው በጢ፣ ዱባ፣ መቃብር ግብፅ እያለ ነው የሚለው። በእስራኤል በመንግስቱ ከቦካ ደግሞ የሚታይህ ያልገባህበት የከነዓን ማርና ወተት ነው። ኧረ አንድ ጊዜ እስኪ አሜን በለው። ሃሌሉያ። ዮሴፍ የቦካበት እርሾ የግብፅ ቢሆን ኖሮ ልብሱን ይዛ ከኔ ጋር ተኛ ስትለው በቀላሉ ከእሷ ጋር ተኝቶ በቀላሉ ቤተ መንግስት ወርሶ በቀላሉ የሚኖርበት ነበር። ዮሴፍ የፈርዖን የልጅ ልጅ ቢባል ፈርዖን kingship ኡን የሚሰጠው ለእሱ ነበር። ነገር ግን ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ ይላል። እስቲ አንድ ጊዜ አሜን ብለዋል። ካለበት ቤተ መንግስት እኛ ወንጌል እንዴት ነው? ከወደክበት ጎዳና White House ያስገባሃል ማለት ነው። የዮሴፍ ደግሞ ከነበረበት ቤተ መንግስት ወደ ጎዳና ወጣ፣ ወደ ስደት፣ ወደ ተቸገሩ፣ በድንኳን ወደሚኖሩ። ለምን? ስለ ክርስቶስ መነቀፍን ብድራቱን ትኩር ብሎ የፈርዖን የልጅ ልጅ ተብሎ ጮማ እየቆረጠ ጠጅ እየጠጣ ዮሴፍ እየተባለ በሰረገላ ከሚሄድና destiny ው የእሳት ባህር ከሚሆን ከእስራኤል ጋር ተሰዶ ተቸግሮ destiny ው ከአምላኩ ጋር ቢሆን ይሻላል። በኢየሱስም ዛሬ እርሾአችን ይቀየር። ሃሌሉያ። ትዳራችን በምን እርሾ የቦካው? አንዳንዱ በጌታ ቤት መጥቶ አግብቶ ክርስቲያን የምትጸልይ ሚስት አግብቶ ዓለማዊ ሚስት ድሮ የነበረው እኔ ድሮ ሚስቴ ይላል። ያ እርሾ የግብፅ እርሾ ነው። አለቅልቀህ መድፋት ነው ያለብን። እኔ ድሮ እንደዚህ ነበርኩ። እኔ በእውነት ነው የምላችሁ፣ ለ positive ከሆነ እግዚአብሔር ከምን እንዳወጣችሁ ለመመስከር ከሆነ የዓለምን ሕይወት መመስከር ጥሩ ነው። ጠጪ ነበርኩኝ፣ ሰካራም ነበርኩኝ ምናምን ለምስክር ካልሆነ አለበለዚያ እንደ በቃ እንደ ትዕቢት እኮ የሚጠቀስ ነገር አለ። የቦካበት እርሾ ነው። አሁንም ገብቶ ራሱ የሚሰራው ያ እርሾ ነው። ምንም የሚያስመካ የለም። ጳውሎስ ምን አለ? ያን ሁሉ እንደ ጉድፍ እቆጥራለሁ። ኧረ አንድ ጊዜ እስኪ አሜን በሉ። በኢየሱስም የክርስቶስ ሕይወት እንዲለቀቅ እርሾ ከትዳራችሁ ይውጣ። ሃሌሉያ። Movie ላይ የምናየው ትዳር እውነት አይደለም። ድራማ ላይ የሚታየው ትዳር እውነት አይደለም። ሰው ቁጭ ብሎ በምናቡ የሳለው ነው። ደራሲው እንዲያውም በቃ ትዳር አይደለም የቤት ኪራይ ማይቀናው ሰው ሊሆን ይችላል። ያን አይተህ apply ላድርገው ማለታችን የግብፅ እርሾ ነው እሱ። የእግዚአብሔር መንግስት ስርዓት ሲያቦካ፣ በእግዚአብሔር መንግስት እርሾ ሲቦካ፣ በሰማይ እርሾ ሲቦካ ነገሩ መልካም ባይመስል እንኳን ፍጻሜው መልካም ይሆናል። ኢየሱስ ጌታ። ወገኖች አገልግሎታችን ውስጥ ያለ እርሾ ይውጣ። የ competition መንፈስ ይውጣ። እኔ አሁን እንደዚህ ሰበኩኝ አይደለ? ፓስተር ሰዋሰው ድንቅ፣ እኔ በእውነት ነው የምላችሁ፣ ፓስተር ሰዋሰው ፓስተር ዮናስ ሲሰብክ በጣም ልቤ rejoice ያደርጋል። ሰዎች ሲያስፈልጉ በጣም rejoice ያደርጋል። አንድም ቀን question መጥቶብኝ አያውቅም። ምክንያቱም የግብፅ እርሾ ነው competition። ወይ ደግሞ የሚቀጥለው ላይ አሳየዋለሁ እላለሁ እንዴ። የግብፅ አንድ ጊዜ ቴርጋት ነው መሰለኝ ከሀይሌ ጋር እየተወዳደሩ international እኮ እንትን ነው አይደል እንዴ? ልክ ሊወጣ ሲል የተከበረው ሰውዬ ማጅራት ብሎ ኃይሌን መታ። ኃይሌ ግን potential ስላለው ቀጠለ። ኢየሱስ ጌታ። የቴርጋት መንፈስ ይጠረግ በኢየሱስ። የእግዚአብሔር ቤት እርሾ መውጣት አለበት አለ። ወገኖቼ አንዳንድ ሰው ታውቃላችሁ፣ negative ከሆናችሁ negative ነው የሚስበው። ታውቃላችሁ አይደል? እንደዛ እኮ ነው። አንድ ሰው በሆነ ነገር ያደርጋል። እዛኛው church ለምን አትሄድም? እዛ church ገንዘቡን በሉት፣ NGO ብለው መባውን አስራቱን በሉት። Okay። እዛኛው ለምን? እዛማ የአንድ ሀገር ልጆች ናቸው፣ እንዲህ አይነት ዘር ካልሆነ አያስጠጋህም ይላል። እዛኛው ለምን አትሄድም? ወንድሙ ፓስተር ነውና እህቱ እንደዚህ ነው። በቃ ሁሌ እንዲህ እያለ ነው የሚኖረው። ክርስቶስን እይ ነው የተባልከው። ይሄ እርሾ አሮጌ እርሾ ነው። በኢየሱስ ይጠረግ። ኢየሱስ ጌታ። እዚህ የምንመጣው ክርስቶስን ለማክበር ነው። ሕይወታችን የሰጠነው ለክርስቶስ እውነተኛ እንደሆንም ደግሞ በአደባባይ እኔ ጋር ቅባት አለ፣ እኔ ጋር መንፈስ አለ ብለን በመጮህ አይደለም። መንፈሱ ራሱ አይጮህም፣ ድምፁን አያሰማም ይላል። እስቲ አንድ ጊዜ አሜን ብለዋል። ስለዚህ ወገኖች እርሾ ሲወጣ የሰላም ሕይወት ይሆናል። እርሾ ሲወጣ የክርስቶስ ሕይወት ይለቀቃል። አዲሱ ሊጥ በአዲሱ እርሾ መቡካት አለ። በእግዚአብሔር መንግስት እርሾ መቡካት አለ። የእግዚአብሔር መንግስት እርሾ ወደ ሕይወታችን መመለስ አለ። ስለዚህ ምን እናድርግ ስትሉ ጳውሎስ ምን አለ? አሮጌውን እርሾ አስወግዱ። እስቲ አሮጌው እርሾ ይውጣ በሉ። እስቲ አሮጌው እርሾ ይውጣ በሉ። ክብር ለኢየሱስ ይሁን። ወገኖች እግዚአብሔር ከነዓን እንድንገባ፣ እግዚአብሔር ወዳየልን prophetic future እንድንገባ፣ እግዚአብሔር ወዳየልን የትንቢት ርስት እንድንገባ አሮጌው እርሾ በነገር በነገር ይዞ እግራችንን ተብትቦ እንዳያስቀረን ዛሬ የእግዚአብሔር ቃል ብርሃን በነፍሳችን ላይ ይለፍ በኢየሱስ ክርስቶስ። ቃል ያንጻል። ወገኖች ያለ ቅናት እንመላለስ። ከኔ ከተባረከ ደስ ይበለን። ቤት ቢገዛ ደስ ይበለን። ቢዝነስ ቢከፍት ደስ ይበለን። ጥሩ ቢለብስ ደስ ይበለን። እስቲ አንድ ጊዜ አሜን በለው። እከሌ ቢያድግ ደስ ይበለን። ኢየሱስ ጌታ ነው። ቢያመንም ወገኖች እንዲያው እንባርከው። ከዛ በኋላ የህይወት ስርዓታችን እየሆነ ይመጣል። እስቲ አንድ ጊዜ አሜን በለዋ። በትዳራችን በህይወታችን እንሸነፍ ወገኖች። መሸነፍ ያቃተን ነገር ዛሬ ላይሆን ይችላል፣ ነገ ደግሞ እንሸነፍ። የዓለም ነው። በትዕቢት የሚያመላልስ፣ በኩራት የሚያመላልስ፣ ማንነቴ የሚያመላልስ፣ ወንድ ልጅ የሚያስብል፣ ሴት ልጅ የሚያስብል የዓለም እርሾ ነው። እርሾ ይውጣ በጌታ በኢየሱስ። እስቲ አንድ ጊዜ አሜን በለዋ። ክርስቶስ ዝቅ ነው ያለው። የክርስቶስ ህይወት ኢየሱስ ጌታ ነው። እስቲ አንድ ነገር ነግራችሁ እንጸልይ። አዲሱ እርሾ ማለት ክርስቶስ ፍለጋውን ጥሎልን ሄደ ማለት ነው። ፍለጋ ማለት footstep ዳና ማለት ነው። ገጠር ሄዳችሁ እንደሆነ ቅድምም እየተናገርኩ ነበር። ልክ ወደ አንድ ቦታ ስትሄዱ ምን ነው የምትፈልጉት? Footstep አይደለ እንዴ? የለሰለሰው የተዳጠውን ቦታ ነው የምትፈልጉት እንጂ ማንም ባልሄደበት ጫካ ላይ ብትወጣ ትወድቃለህ ማለት ነው። Footstep ክርስቶስ footstep ጥሎልን ሄደ። አዲሱ እርሾ ማለት አሮጌውን መንገድ ትቶ የግብፅን መንገድ ትቶ በክርስቶስ footstep መሄድ ማለት ነው። ደስ የሚላችሁን ነገር ልንገራችሁ፣ ፍጻሜው ክብር ነው። ኢየሱስ ጌታ። እስቲ አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ ነው። እስቲ ቆሙና አንድ ቃል ልንገራችሁ የመጨረሻ ቃል ቆማችሁ ስሙ። ዕብራውያን ምዕራፍ 12። Praise God። መጽሐፍ ቅዱስ የያዛችሁ እንደቆማችሁ ማውጣት ትችላላችሁ። ዕብራውያን ምዕራፍ 12 ቁጥር 1 ጀምሮ፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር በዙፋኑ ቀኝ ተቀምጧልና። Focus on Christ። ክርስቶስን አይተን እንሩጥ። ኢየሱስ ጌታ ነው። እንደ ቆማችሁ ልንገራችሁ፣ ክርስቶስን እያየን እንሩጥ። እስቲ አንድ ጊዜ አሜን በሉ። ክርስቶስ ከፊታችን እየሮጠ ነው አይደለ? እሱን እያየን እንሩጥ። የት ያደርሰናል ካላችሁ በክብሩ በክብሩ ተቀመጠ ክርስቶስ። ኧረ አንድ ጊዜ እስቲ አሜን በሉ። ሃሌሉያ። ሮጦ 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 የቀበሮ ጉድጓድ እንዲገባ አይደለም። ሮጦ ሮጦ እንደ እሳት እሳት እንዲገባ አይደለም። የምትከተሉት ጌታ የክብርና የምስጋና ዘውድ ጭኗል። ኢየሱስ በግርማው ቀኝ ተቀመጠ ይላል። እያመመን እየተሰቃየን focus አድርገን Christ ላይ ከቆምን ፍጻሜያችን ክብር ነው። ኢየሱስ ጌታ። ዛሬ እንጸልያለን። እጆቻችን አንሱ። እርሾ ከመካከላችን ይወገዳል፣ ከህይወታችን ይወጣል። እስቲ አንድ ሰው እርሾ ይውጣ ይበል።
አይሰማም። እርሾ ይውጣ ይበል። አሮጌው እርሾ ከሕይወቴ ይውጣ በለው። ወገኖች በእውነት ነው የምላችሁ፣ ዛሬ ምሽት በሕይወታችሁ እግዚአብሔር አንድ ነገር ያደርጋል። ወደ ከነዓን የምትገቡበት የውስጥ ኃይላችሁ ይታደሳል። የውስጥ ኃይላችሁ ይታደሳል። የውስጥ ኃይላችሁ ይታደሳል። እግዚአብሔር በውስጣችሁ ክብርንና ኃይልን ያመጣል። ወገኖች እጆቻችሁን አንሱ። ክብር ለኢየሱስ ይሁን።
እርሾ ሕይወታችሁን ቤታችሁን እንዳይዝ በኢየሱስ ክርስቶስ ስም ለእናንተ ጸልያለሁ። እግዚአብሔር ሆይ፣ ፈርዖን ሙሴን በተገናኘ ቁጥር ጸልይልኝ እያለ እርሾን ደብቆ ይገናኝ እንደነበረ፣ አካን ካባና ወርቅ ደብቆ እስኪቆጠር ድረስ እርሾ አንተ ጋር እስኪባል ድረስ ደብቆ እንደነበረ፣ ዮናስ በመርከብ ላይ እርሾን ደብቆ ዕጣው እስኪወድቅበት ድረስ እንደነበረ፣ እኛ እንደዚህ አንጠብቅም። ዳዊት እንዳለ ፈትነኝ ከፈተነኝ በኋላ እንደ ወርቅ እወጣለሁ ብሏልና ዛሬ አምነን በእምነት እርሾውን ከሐሳብ ዓለማችን ላይ፣ ከኑሯችን ላይ፣ ከአእምሯችን ላይ፣ ከትዳራችን ላይ፣ ከቤታችን ላይ፣ ከቸርቻችን ላይ በኢየሱስ ክርስቶስ ስም አወጣዋለሁ። ጩሁና አሜን በሉ አንዴ። እስራኤል ደመና እየተከተለው፣ እሳት አምድ እየመጣለት፣ መና እየወረደለት፣ ከአለት ውሃ እየጠጣ፣ በምድረ በዳ እየተጓዘ እባብ ሳይነድፈው፣ ነገር ግን እርሾ በምድረ በዳ አስቀረው። ዛሬ ግብአቶች ተለቀዋል። ነገር ግን አንዳች ነገር ከተነገረልን ትንቢት በታች፣ ከተነገረልን የሕይወት ቃል በታች፣ ከምንጠብቀው በታች ሊያደርገን የሚፈልግ እርሾ በክርስቶስ ስም አለቅልቄ እደፋዋለሁ። እስቲ በኢየሱስ ስም በሉ አንዴ። ጩሁና አስወጡ አንዴ። በኢየሱስ ስም በሉ አንዴ። የራሳችሁን እርሾ አውጡ አንዴ። በኢየሱስ ስም በሉ አንዴ። እኔ እናገራለሁ። እጆቻችሁን ዘርጉ አንዴ። እግዚአብሔር መጽሐፍ እንደሚል እግዚአብሔር ምሕረቱን በቁጣ አልዘጋውም፣ ጸጋውን በሕግ አልለወጠውም፣ ለማዳን የዘረጋው እጁን አላጠፈውም፣ ቅጥቅጡን ሸምበቆ አልሰበረውም፣ የጤሳውን የጧፍ ክር አላጠፋውም። ስለዚህ energize የሚያደርግ የእግዚአብሔር የኪዳን ጉልበት፣ የሰማነው ቃል ጉልበት ሕይወቶቻችሁ ላይ በክርስቶስ ስም ጣልቃ ይግባ። ከዚህ በኋላ ያለ እርሾ እንኖራለን። የነገ ቀናችሁ በኢየሱስ ስም አይያዝም። የተነገረላችሁ ኪዳን በአስቸኳይ ይለቀቅ። አምላኬ እንደ ባለጠግነቱ መጠን የሚያስፈልጋችሁን ይሙላባቸው። ጮኻችሁ አሜን በሉ አንዴ። አምላኬ እንደ ባለጠግነቱ መጠን የሚያስፈልጋችሁን በክርስቶስ ኢየሱስ ይሙላባችሁ። አዲስ ሕይወት ይሁንላችሁ። አዲስ ሳምንት ይሁንላችሁ። ኑሯችሁ እንደገና ይጣፍጥ። መንፈሳዊ ነገራችሁ እንደገና ይጣፍጥ። ጸሎታችሁ እንደገና ይጣፍጥ። የእግዚአብሔር ኃይል ይግባበት። አቆመኝ በእግሬ መንፈስ ገባብኝ እንዳለ የሰማነው ቃል መንፈስ ሆኖ በእግሮቻችሁ ውስጥ ያቆማችሁ በኢየሱስ ስም። እስቲ ክብር ስጡ አንዴ በጭብጨባ በእልልታ። አንዴ አንዴ እንደቆ።